ቀድመሽ ከየት ነው የመጣሽው? ራስሽን አስታውቂ። ስምሽ ማን ነው?
እኔ የመጣሁት ከምዱላ ነው። ስሜ ሚጣ እባላለሁ እና እዚህ ሳልመጣ በፊት በጣም በጭንቀት ውስጥ ነበርኩኝ። በቃ ህይወቴን በጣም እጠላው ነበር። በቃ እግዚአብሔር ሆይ በዚህ ህፃንነቴ ለምንድን ነው እንደዚህ የምታደርገኝ እያልኩ በጣም ሲሰቃይ ነበር። እና እዚህ ሳልመጣ በፊት church እንደዛ እንደዛ ትሄጂና እሁድ ሄደሽ ሰኞ ትድኛለሽ ሲሉኝ እሺ ብዬ እሁድ ቀን መጣሁ። እሁድ ቀን ሳልመጣ በፊት ጌታ ሆይ ዛሬ ካልተናገርከኝ በቃ ከዚህ በኋላ ለእኔ ህይወት ምን ያደርግልኛል? እንደዚህ እየተሰቃየው እስከ መቼ ልኖር ነው እያልኩ ነበር እያልኩ መጣሁ። ሲመጣ ልክ እግዚአብሔር ተናገረኝ፣ ማለት ከአጋንንት እስራት ነፃ አወጣኝ። ከዚህ በፊት በሲም ካርዴ ላይ 14,885 ብር በነፃ እንዲሁ ገባልኝ። ሲገባልኝ ሲጠቀመው ነበር። 15 ሙሉ ተጠቀምኩት። ሲጠቀም የሆነ እያጨናንቀኝ መጣ። ሲያጨናንቀኝ ለአባቴ ነገርኩ። ከዛ አይ ይሄ ሲም ካርድ ጣይ ምናምን ስለው ጥዬ በቃ እቤት መቀመጥ ያስጠለኛል፣ መብላት ያስጠለኛል። በቃ ማንም ደስ አይለኝም ነበር። ከዛ በቃ እግዚአብሔር ለምንድን ነው እያልኩኝ ወደ ሆሳና ወጣሁ። ወደ ሆሳና ሲወጣ ወጣውና ወደ ሆሳና ላይ ቡና ልሰራ ሰው ቤት ተቀጥሬ ገባሁ። ሲገባ ከዛ በጣም አጨናነቀኝና እንዳልሰራ አድርገኝ። ከዛ እኔ ሊሄድ ነው ምናምን ብዬ ደላላ ብር ከፍዬ ወጣውና ለሲስቴሬ ባል ደወልኩለትና አይ እንደዛ እንደዛ እኔ እያመመኝ ነው ምናምን ብዬ እንትን ስለው ነይ አለኝ። ነይ ብሎ ትራንስፖርት ስልክልኝ መጣውና አይ እሁድ ቀን ልክ አበራ church ሄደሽ ትድኛለሽ አለኝ። ስለኝ ቀጥ ብዬ መጣውና እግዚአብሔር ተናግሮኝ ድኛለሁ። እዚህ ቤት መዳን አለ። እዚህ ቤት መድኃኒት አለ። እኔ ከዚህ በፊት ህይወት ደስ አይለኝም ነበር። ኑሮ ይመረኝ ነበር። ዝም ብዬ ነው በቃ መንገድ ላይ ሲወጣ አስፋልት ላይ መኪና ውስጥ ግቢ ግቢ ይለኝ ነበር። እዚህ ቤት መድኃኒት አለ። ሳትጠራጠሩ ራሳችሁን ሰጥታችሁ መታችሁ በእምነት እንድትድኑ በእግዚአብሔር ራእይ ለምናችኋለሁ። እባካችሁ እዚህ ቤት መዳን አለ። እዚህ ቤት ፈውስ አለ።
ለጌታ እልልታ ጭብጨባ እስቲ።